ሳምንታችን ነው። ዛሬ በግልቢያም ይሁን በሶምሶማ በሆነው መንገድ ከምዕራፍ 1 መውጣት አለብን አይደለም? ምዕራፍ 2 የሚቀጥለው ሳምንት እንገባለን። መጽሐፍ ቅዱሳችሁን የያዛችሁ እስቲ አሳዩኝ። Okay፣ ያላመጣችሁ አሁንም እንድታፍሩ ነው። መጽሐፍ ቅዱሳችንን ይዘን መምጣት አለብን። መጽሐፍ ቅዱስ ይዞ አለመምጣት really ክብር አይደለም። የክርስቲያን ምልክቱ መጽሐፍ ቅዱስ ነው። የምንመጣው ወደ ቤተ ክርስቲያን ነው። መማር ያለብን ቃሉን ነው። ስለዚህ ቃሉን መማር አለብን። እንነሳለን። ካቆምንበት እንቀጥላለን። እስከ ቁጥር 11 ድረስ ተምረናል። ከቁጥር 12 እስከ መጨረሻው እናነባለን። እንዳልኳችሁ በሆነው መንገድ ፈጥነን ዛሬ መጨረስ አለብን። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሰ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የአልፊዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። በዚህም ወራት ጴጥሮስ 120 በሚያህል በሰዎች ማህበር አብረው በነበሩ በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና። ይህ ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬል ዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰድ ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ጋር እስካረገበት ቀን ድረስ ጌታ ኢየሱስን በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉትን በርስያን የተባለውን ዮሴፍንና ማቲያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥኸውን ከነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉባቸው። ዕጣውም በማቲያስ ወደቀ፣ ከ11ዱ ሐዋርያት ጋር ተቆጠረ፣ 12ኛው ማለት ነው። እንጸልያለን። እግዚአብሔር ሆይ፣ የቃልህ ፍቺ እንዲያበራልን ቃልህን በጻፈው በመንፈስ ቅዱስ እግዚአብሔር ሆይ እኔንም ተናጋሪውን የሚያደምጡኝንም ወገኖቼን እግዚአብሔር ሆይ እዚህ ብቻ ያሉት ሳይሆን በዚህን ሰዓት አብረውን በ live internet TV ከኛ ጋር ያሉትን ሁሉ እንድትመለከት እግዚአብሔር ሆይ ቃልህን በልባችን ጽላት እንድትጽፈው በቃልህ ብርሃን እንድንራመድ እንድትረዳን በፊትህ እንቀርባለን። ሁላችንም በፊትህ ነን። እግዚአብሔር ሆይ እርዳን። በኢየሱስ ስም አሜን። ባለፈው ጊዜ ያቆምነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ኃይልን እስኪቀበሉ ድረስ ከኢየሩሳሌም እንዳይወጡ ትእዛዝ እንደሰጣቸው፣ ኃይልን በሚቀበሉበት ጊዜም ምን እንደሚሆን የኃይሉ ዓላማ ሁሉ ሳይቀር ምን እንደሆነ ግልጽ አድርጎላቸው ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ቁጥር 8 በኢየሩሳሌም፣ በይሁዳ፣ በሰማርያ ይሄ ሁሉ ድንበር ጥሶ ማለት ነው። ብዙ barriers አሉ። ሌላው ቀርቶ የቋንቋ፣ የዘር፣ የተለያየ ነገር ይሄን ሁሉ እየጣሰ ማለት ነው። ሰማርያ ለየት ያሉ ናቸው። ክርስቶስ ብዙ አጥር ነው ያፈረሰው። ወንድና ሴት የለም፣ ባሪያና ጨዋ የለም። እንደገና ደግሞ አይሁዳዊ ወይንም ደግሞ የግሪክ ሰው መሆን አይቻልም። ክርስቲያን ሆኖ እነኚህ ነገሮች ካሉ ያ ሰው መዳኑን በእርግጥ ጥያቄ ምልክት አደርጋለሁ። እና የለም፣ ወንጌል ሁሉን የምታልፍ ነች። ስለዚህ በሰማርያ ከዛም እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ይህንን ካላቸው በኋላ ወዲያው መጽሐፍ ቅዱስ ላይ እንዳነበብነው እዚህ የሐዋርያት ሥራ ላይ እንደገናም ሌሎችም ወንጌሎች ላይ ይህንን እየተናገረ ሳለ ጌታችን ኢየሱስ ክርስቶስ ወደ ላይ ከፍ ከፍ አለ። እየባረካቸው እሱም እነኚህን አደራ ብሏቸው የሄደውን ሰዎች ደካሞች ናቸው። በ12 አንደኛው እንደውም ሽጦ ሄዷል እና በ11 ሰዎች የሚመራ ቡድን ብዙዎቹ ይሄን ያክል ኃይለኞች አይደሉም፣ የተማሩም ብዙ የለባቸውም። እነኚህን ባረካቸው፣ እየባረካቸው ሄደ እና ደመናም ደግሞ ከዓይናቸው ሰወረችው። የዚህን ጊዜ እንዳንጋጠጡ ቆይተው ነበረ። እንዳንጋጠጡ ወደ ላይ እንዳቀኑ ሁለት ሰዎች ከየት መጡ ሳይሏቸው አጠገባቸው ቆመው እናንተ የገሊላ ሰዎች ሆይ ለምን ወደ ላይ አንጋጣችሁ ታያላችሁ? ይህ እኮ የምታዩት ኢየሱስ ክርስቶስ ከእናንተ እንደሄደ እንዳለ ከነስጋው ከነአካሉ የከበረ አካሉ እና በትንሣኤ የተነሳው የከበረው አካሉ እንዳለ ይሄ እንደገና ደግሞ ተመልሶ ይመጣል አሏቸው። ስለዚህ ትእዛዝ ተቀብለዋል። ጌታ ሲሄድ ደግሞ ከመላእክቶቹ ስለ ኢየሱስ ክርስቶስ ዳግም መምጣት ተስፋ ተቀብለዋል። ከዛ በኋላ የሉቃስ ወንጌል ሉቃስ የጻፈው ማለት ነው። እዚህኛው ላይ volume 2 ሁለት መጽሐፍ ነው የጻፈ። Volume 1 የሉቃስ ወንጌል ነው ብያቸዋለሁኝ። Volume 2 የሐዋርያት ስራ ነው ሉቃስ የጻፈው። Volume 2 ላይ የሚነግረን ምንድነው? ደብረ ዘይት ከሚባለው ወደ ተራራ ወደ ኢየሩሳሌም ተመለሱ፣ እርሱም የሰንበት መንገድ ያህል ይሆን ነበር ይላል ስለ ርቀቱ። Volume 2 ላይ ግን ተጨማሪ ማብራሪያ ይሰጠናል። ጌታ ከተነጠቀ በኋላ ያንንም ከሰሙ በኋላ ዝም ብለው አልመጡም። እዛ ደብረ ዘይት ተራራ ላይ የሆነ ነገር አለ። የመላእክቱንም ቃል ከሰሙ በኋላ ጌታም በክብር ሲያርግ ካዩት በኋላ የተረዱት ነገር ቢኖር ለካ ያንን የእናቶቻቸውን የአባቶቻቸውን አምላክ የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ ራሱን አምላክን ማለት ነው። አሁን Jesus Only አካባቢ ሄድኩ እንዳይመስሏችሁ፣ ግን ከብርሃን የመጣ ብርሃን ከአምላክ የተገኘ አምላክ ያህዌ ራሱ ነው። ስለዚህ ይህንን በዓይናቸው በብረቱ ይህንን የክብር አምላክ በማየታቸው በጣም ነው ደስ ያላቸው። ስለዚህ ከእርገቱ በኋላ emotional level ኣቸው በጣም ከፍ ያለ ልዩ ስሜት እንደነበራቸው የሚጠቅስ ቃል ይነግረናል። የሉቃስ ወንጌል volume 1 መጽሐፉ ማለት ነው፣ ቁጥር 50፣ ቁጥር 51፣ 52፣ 53፣ በተለይ ቁጥር 52 ላይ zoom እናደርጋለን። እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነርሱም ካረገ በኋላ ማለት ነው ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘውትርም እግዚአብሔርን እያመሰገኑ እየባረኩ በመቅደስ ኖሩ ይላል። የሐዋርያት ሥራ ላይ ከምናየው በተጨማሪ information እናገኛለን። እነኚህ ሰዎች ይሄ ሲሆን ሲያዩ አምላክነቱን ያለ ምንም ጥርጥር አሁን አብሯቸው ከርመዋል፣ ብዙ ነገር ነግሯቸዋል። አሁን ግን ያለ ምንም ጥያቄ ይሄን ሁሉ ካዩ በኋላ ክብሩን ካወቁ በኋላ ቁጥር 52 እንደው መጡ አይልም። ተመልሶ ወደ ኢየሩሳሌም ውይ ያ የሚወዱት እንደሄደባቸው ቅር እንደተሰኙ አንገታቸውን እንደደፉ አይደለም፣ የመጡት በደስታ ነው ይላል። እየፈነደቁ ያ ብቻ አይደለም፣ ያችንም ስፍራ እንደው አልተለዩዋትም። ቦታውን እኔ አውቀዋለሁኝ፣ ሄጄ አይቼዋለሁኝ እና አንዳንዶቻችሁም ከኔ ጋር ያያችሁት አላችሁ። በአሁኑ ጊዜ ጌታ ያረገበት ቦታ የድሮ መስጊድ ነው ያለበት። Ottoman Empire ኢየሩሳሌምን በገዙበት ሰዓት እዛ ደብረ ዘይት ተራራ ጋር ነቢይ ኢሳ ያረገው ከዚህ ነው በማለት መስጊድ ሰሩበት። አሁን መስጊዱ አይሰገድበትም፣ active አይደለም፣ ቱሪስት የሚጎበኘው ነው። ግን ያንን ነው ያደረጉትበት ማለቴ ነው አለ። ከዛ ጀምሮ እስኪመለሱ ድረስ ደስ እያላቸው እየፈነደቁ ነው የመጡት። ከቦታውም የተለዩት እንዲሁ አይደለም። እኔ ይመስለኛል። እና ምን ይላል? እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። እንደሚመስለኝ እና የጌታ ያውቃልና የብሩክታይት መዝሙር እንደሚለው እርስ በርሳቸው ብዙዎች ናቸው እና ብዙዎች ናቸው የነበሩት። ጌታ ሲሄድ በጣም ብዙዎች ናቸው። ተከታዮቹ ሁሉ አሉ፣ በተለይ 11ዱ አሉ። የተባባሉት እረ ጎንበስ እስቲ ጎንበስ ይባልለት። እንዴት ይሄን ሁሉ አይቶ ሰግደው ነው የመጡት። በጣም አስፈላጊ ነገር ነው። አይሁዶች ናቸው። አይሁድ ለማን እንደሚሰግድ እናውቃለን። ያህዌ ካልሆነ በስተቀር ጉልበቱን አያንበረክክም። አሁን ከዚህ ሁሉ በኋላ ሁሉም አሉ። ወረድ ብዬ በኋላ እንደውም የምሰጣችሁ list ኡ ስላለ እነማን እንደነበሩ እና እስከ ኢየሩሳሌም የተመለሱትን list ኡን ይሰጠናል፣ እናያለን። እስቲ ጎንበስ ይባልለት ይሰገድለት እያሉ ይህንን አምላክ በማየታቸው ደስ እያላቸው ነው የተመለሱ። በትልቅ ደስታ ነው የተመለሱ። እየፈነደቁ ነው የተመለሱ። መዝለል የሚችሉ I am sure እየዘለሉ ነው የመጡት እና እንዲሁ አይደለም የተመለሱት። አምልከው ሽብሸባ ጭብጨባ ይላል የሚለውን ሁሉ አድርገው ነው ጌታን አክብረው በምስጋና ነው ከቦታው የተነሱት። እየፈነደቁ ወደ ኢየሩሳሌም ተመለሱ። ወደ ኢየሩሳሌም መመለስ የሚያስፈነድቅ ነገር አይደለም በመሰረቱ። ምክንያቱም እነኚህ ሰዎች የገሊላ ሰዎች ናቸው። ከደቡብ አይደሉም፣ ከይሁዳ አይደሉም፣ ከ north ናቸው እና ቋንቋቸውም ሁሉ የታወቀ ነው። በዚህም ከዚህም በላይ ኢየሩሳሌም ከቅርብ ጊዜ በፊት ከአንድ 40 ቀን በፊት ማለት ነው ጌታቸውን የሰቀለች ከተማ ነች። ሰው ሁሉ ኦ ኢየሱስን ስቀሉት ብሎ የጮኸ ነው። ራሳቸው ፈርተው በር ዘግተው ባሉበት ጊዜ ኢየሱስ መጥቶ ሰላም ለእናንተ ይሁን ያላቸው ፈሪዎች ናቸው። ግን ወደ ኢየሩሳሌም ሲሄዱ አሁን በፍርሃት አይደለም። ኢየሩሳሌም የፈለገው ሊሆን ይችላል፣ የሚያስፈራቸው ግን ምንም የለም። እነኚህ ሰዎች የጌታ ኢየሱስ ክርስቶስን በመቃብር ይዘው ሊያስቀሩት እንዳልቻሉ አይተዋል። ክርስቶስን በመቃብር ማስቀረት ካልቻሉ አሁን ደግሞ ምስክሮቼ ትሆናላችሁ እስከ ዓለም ዳርቻ ድረስ ብለዋል። ያ እንዳይሆን ስደት ይሁን መከራ ይሁን ሞት ይሁን የሚያመጡባቸው ነገር ሁሉ ክርስቶስ ካዘዛቸው ትእዛዝ ወደኋላ ሊያስቀራቸው እንደማይችል ወንጌል እንደማይታሰር አምነው ነው የተነሱት። ስለዚህ በጣም በደስታ ነው ከቦታው የተንቀሳቀሱት እና ቁጥር 12 ላይ የምናየው ይሄንን ነው። ቁጥር 12 በደስታ ተመለሱ ብሎ ይለናል። ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ፣ እርሱም የሰንበት ያህል ይርቅ ነበረ ይላል። ጥቂት ሐሳቦች ከዚህ ጥቅስ ከመውጣታችን በፊት ከማረጉ በፊት ቁጥር 4 ላይ ትእዛዝ ሰጣቸው ከኢየሩሳሌም እንዳትወጡ የሚል ነው እና ኃይልን እስኪቀበሉ እዛው እንዲቆዩ ትእዛዝ አድምጠዋል። የሚታዘዙ እንደሆኑ ታያላችሁ። ወደ ኢየሩሳሌም መምጣታቸው መታዘዛቸውን ነው የሚያሳየው። ቤተሰቦቻቸውን እኔ ብለው አልሄዱም። ዘመድ አዝማድ አላሉም። ጌታን ተከትለው ወጥተዋል። አሁን ብሄድም እንኳን ያዘዛቸው ስላለ እስቲ ደረስ ብዬ ልምጣ እንኳን አላሉም። እዛው አምልኮና ስግደት አድርገው በደስታ ለመታዘዝ ወደ ኢየሩሳሌም ተመለሱ። ሁለተኛም ወደ ኢየሩሳሌም መመለሳቸው ጌታ የሰጣቸውን ተስፋ ለማግኘት መጓጓታቸውን፣ ይሄን የመንፈስ ቅዱስን ጉዳይ በቃ ለማግኘት በመንፈስ ቅዱስ ኃይል ለመሞላት ምን ያህል ጉጉት እንደነበራቸው የሚያሳይ ነው። እና በአሁኑ ጊዜ ደግሞ ማንም ክርስቶስን ለማገልገል የሚመኝ የሚፈልግ ወይ ያገለገለ ሁሉ ያለ ሊያስተውለው የሚገባ ተግባር ነው የፈጸሙት። መታዘዝ። ይኸው የፈለጋችሁትን ያህል ቃሉን አንበልብሉት፣ የፈለጋችሁን ያህል በልሳን ተናገሩ፣ የፈለጋችሁን ያህል የጸጋ ስጦታ ይኖራችሁ፣ እሱ አይደለም። ክርስቶስ የሚለውን ቃሉን የማትታዘዙ ከሆናችሁ፣ obedience ከሌላችሁ በእውነት ጥሩ አገልጋይ አይደላችሁም። ስለዚህ እነኚህ ሰዎች እውነተኛ አገልጋይ መሆናቸውን የሚያሳይ ነገር እናያለን። ሌላው ደግሞ ማንኛውም እውነተኛ አገልጋይ ሊኖረው የሚገባ ነገር አይተናል። ያው ይህንን ትልቁን የጌታን አደራ ለመፈጸም በራሳቸው ጉልበት እንደማይችሉ፣ በመንፈስ ቅዱስ ኃይል ምን ያህል እንዳመኑ፣ ይህንን ኃይል እንደተጠሙ ያሳያል። የሚያሳየው መንፈስ ቅዱስን ምን ያህል እንደፈለጉ ነው። ስለዚህ በራሳቸው ጉልበት አይደለም፣ የእግዚአብሔር ስራ በሰው ጉልበት አይሰራም። መጽሐፍ ቅዱስ በደንብ አድርጎ ያረጋግጣል። በኃይልና በጉልበት እንዳልሆነ በመንፈሱ ነው እንጂ። መታዘዝ፣ እንደገና ደግሞ በእግዚአብሔር መንፈስ በኃይሉ ብቻ መመካት፣ እነኚህ አገልጋይ ሁሉ እውነተኛ አገልጋይ ሊኖረው የሚገቡት ጉዳዮች ናቸው። ለምን እውነተኛ አልክ? Oh yes፣ እውነተኛ እንዲሁም አገልጋይ ማንም አገልጋይ መሆን ይችላል ማለት ነው። ሌላው ከዚህ ጥቅስ የምናየው ከደብረ ዘይት ተራራ ወደ ኢየሩሳሌም ለመድረስ ያለውን ርቀት ሉቃስ ለቴዎፍሎስ ለማስረዳት ሲል ገልጾታል። የሰንበት መንገድ ያህል ይርቅ ነበር ይላል። በሌላ ቃል ርቀቱ አንድ አይሁዳዊ በሰንበት ቀን፣ አይሁዳዊ የተባለ ሁሉ ሰንበትን እንዴት እንደሚያከብሩ ብዙ ሕጎች እንዳላቸው ታውቃላችሁ። በሰንበት እንደውም ካለው ከመጽሐፉ ውጭ ጨምረው ፈሪሳውያን ያልጨመሩት አይነት ሕግ የለም ነበር። ብዙ በሰንበት ቀን የሚያስራቸው ሕግ አላቸው። ክርስቶስም ባለበት ጊዜ በሽተኛን ሲፈውስ በሰንበት እንዴት ያለ ጭቅጭቅ እንዳመጡት ታውቃላችሁ። እና ምንድነው በሰንበት አንድ አይሁዳዊ ሊሄድ የሚችለው በሰንበት ቀን የተፈቀደ የጉዞ ርቀት አለ። ከዛ ውጭ ከሄደ ትእዛዙን ያፈርሳል እና የአይሁድን ሕግ አይፈጽምም። እና ከዛ ካልኳችሁ ዛሬ መስጊድ ካለበት ቦታ ጀምሮ ለመምጣት ወደ ኢየሩሳሌም መንገዱ በቄድሮን ሸለቆ በኩል አድርገው ነው የሚመጡ። The Old Jerusalem የምትባለው አሁን የድሮዋ ከተማ በዚህ በኩል ያለውን ለመግባት በምስራቅ በኩል ከደብረ ዘይት ትይዩ ባለው መንገድ ለመምጣት በቄድሮን ሸለቆ በኩል ማለፍ አለባቸው። መንገዱ የሰንበት መንገድ ያህል ነበረ ማለት የገቡበት ቤት ያ ሰገነት ላይ የተሰበሰቡበት ቤት ኢየሩሳሌም ከተማ በዚህኛው በኩል ደብረ ዘይት ትይዩ በኩል መጀመሪያ ላይ ጫፍ ላይ እንዳለ ምንም ጥርጥር የለውም። ወደ ከተማው ቢዘልቅ ኖሮ ወይም ወደዛኛው ዳር ቢሄድ ኖሮ ከሰንበት መንገድ ይበልጥ ነበረ። የሰንበት መንገድ በጣም የተወሰነ ነው እና 2000 cubits፣ ዛሬ በ cubits የሚቆጥር ማንም የለም፣ እና ያህል ነበር የሚፈቀድላቸው። አይሁዶች እንደሚሉት ይሄ ርቀት የመጣው 2000 cubits በኋላ በጊዜው አብራራላቸዋለሁኝ። አይሁዶች ከተማ ምስክር ድንኳኑ ባረፈበት ቦታ የተሰጣቸው ትእዛዝ አለ። የዚህ ወገን፣ የዚህ ወገን፣ የዚህ ወገን ሶስቱ በዚህ ተርታ፣ ሌሎቹ ሶስት ነገዶች በዚህ፣ ሌሎቹ ሶስት ነገዶች በዚያ፣ ሌሎች ሶስት ነገዶች በዛ። አንዳንድ አገልጋዮች ደግሞ ድንኳን ተካዮቹ፣ ሌሎቹ ራሱ ሙሴ ራሱ አሮን የሚቀመጡበት አለ እዛው ፊት ለፊት። ስለዚህ እንደውም ድሮ ከ20 ዓመት በፊት የነበራችሁ ስለ ምስክር ድንኳን ሳስተምራችሁ እንደነገርኳችሁ ከተራራ ላይ ሆኖ ለሚያየው የእስራኤል ሰፈር ልክ መስቀል ይመስል ነበር። መካከሉ ላይ ያለው የምስክር ድንኳኑ ነው። በዚህ ድንኳኖች አሉ፣ በዚህ ድንኳን አለ፣ ሰፈር ነው፣ በዚህ ሰፈር ነው፣ በዚህ ሰፈር ነው። ስለዚህ ከምስክር ድንኳኑ ጀምሮ በየትኛውም አቅጣጫ እስከ መጨረሻው ድንኳን ወይም በዛሬው አነጋገር እስከ መጨረሻው ቤት ድረስ ብትሄዱ የመንገዱ ርቀት 2000 cubits ነበር።
ስለዚህ በሰንበት ቀን የሚፈቀደው አንድ ሰው ከዛ ከመጨረሻው ቤት የመጣ ከሆነ መቅደስ መጥቶ አምልኮ እስኪሄድ ድረስ ያለው ብቻ ነው ሊሄድ የሚችለው። ከዛ በላይ መሄድ አይችልም። ግን በጊዜው ቋንቋ ርቀቱን ማወቁ አስፈላጊ ይመስለኛል ለእናንተ። 3000 feet ያህል ማለት ነው በዘመኑ ርቀት መለኪያ፣ ወይንም ደግሞ ከግማሽ miles እስከ 3/4 miles ድረስ ማለት ነው። አንድ እንኳን አይሞላም። ከአንድ miles ያነሰ ነው። እና አሁንም በሌላ ቃል 2000 እርምጃ ያህል እንደሚሆን አውቃለሁኝ። Metric system ለሚገባችሁ round figure ነው የምሰጣችሁ። 1000 ሜትር ማለት ነው። ወደ 915 ነው የሚመጣው ስትገለብጡት። ያንን ግን round figure ኡ 1000 miles ማለት ነው። ስለዚህ ያን ያክል ብቻ ነው። ከዛ ውጭ መሄድ አይቻልም። የሰንበት መንገድ ያህል ሩቅ ነበሩ ይላል። ቁጥር 13፣ ቁጥር 14 አሁን ከመጡ በኋላ የት እንደገቡ እነማን ማን እንደነበሩ list ይሰጠናል። እንደመጡ የገቡበት ቤት ጫፉ ላይ መሆን አለበት እና ወደ ሰገነት ወጡ ይለናል። ወደ ሰገነት ቤቱ ከገቡ በኋላ ሰገነት አለው። ወደሚኖሩበት ቤት መጡ። ከዛ ጴጥሮስ፣ ዮሐንስ፣ ያዕቆብ 11ዱ የጌታ ሐዋርያት በሙሉ ነበሩ። እንደገና list ኡ ውስጥ ሴቶች ተብሏል። ሴቶች የሚለው ቃል ብዙዎችን ሰዎች ያጠቃልላል። ብዙዎች ናቸው ክርስቶስን በገንዘብ ይረዱ የነበረ፣ ከክርስቶስ ጋር እየዞሩ ጌታን በገንዘብ የሚረዱ ብዙ ሴቶች እንደነበሩ ከ500 ተከታዮች ውስጥ ታውቃላችሁ። እነኚህ ነበሩ። እንደገና ሴቶች የሚለው list ውስጥ ማርያም የሚባሉትን ሁሉ ልታገቡ ትችላላችሁ። የጌታ እናት በስም ጠርቷል ነበረች። ግን ሌሎቹ ማርያሞች ሁሉ ሴቶች እንዳሉ የጌታ ተከታዮች እነ ማርታ፣ እነ መግደላዊት የቀረ ማንም የለም ማለት ነው። ሁሉም እዛ ነበሩ። ቀጥሎ list ውስጥ የጌታ እናት ማርያምም አብራ ነበረች ይላል። በተለይ ይሄ ቃል በመኖሩ በጣም ነው ደስ የሚለኝ። እዛም ሲያሸበሽቡ ወዲህም ሲመጡ ክርስቶስ ሲመለክ፣ የወለደችው ልጅ ሲመለክ፣ ሰዎች ሲጸልዩ በጌታ በኢየሱስ ስም እያሉ ሲጸልዩ መስማት ምን ያህል እንደሆነ ገምታለሁኝ ለሷ። እና ራሷም ደግሞ ይህንን ጌታ ይህንን ፈጣሪዋን አብራ ከነሱ ጋር ታመልክ ነበረ፣ አብራ ነበረች። መጽሐፍ ቅዱስ ውስጥ የጌታን እናት ማርያምን ለመጨረሻ ጊዜ ስሟን የምታገኙት እዚህ ቦታ ብቻ ነው። ከዚህ በኋላ ስሟ የትም ቦታ አይጠቀስም። ግን በዚህ ጊዜ አብራ ነበረች። በዚህ ጊዜ ብቻ አይደለም። ምዕራፍ 2 ላይ ስንገባ እናየዋለን። 120 ሰዎች ስለሆኑ የነበሩት 120ዎቹ በመንፈስ ቅዱስ ሲሞሉ ከ120ዎቹ አንዷ እሷ ነበረች። Wow ሰጥተዋለች። አንዳንዶች እኔ ልሳንን ለሰው ለማሳየት እንዲህ አለች የሚለውን አልወደውም። የኔ style ነው። ሌሎቹ ካደረጉ ያድርጉ እና ሲጸለይ ራሴ ካልጸልይ ከፈለኩ እለዋለሁኝ። ግን ብለዋለች፣ በፈለጋችሁ በሉት፣ ሰጠችው እና ጌታ ሲሞላት አብራ ከ120ዎቹ አንደኛዋ ሆና በልሳን የተናገረችው እሷ ነች። አብራ ነበረች ይላል። የእሷን መኖር ይነግረናል። ሌሎችም ሰዎች ስማቸው ያልተጠቀሰው ሁሉ ቁጥራቸው ግን 120 ነው። 120 ሰዎች ነበሩ። ስደምሩበት ደግሞ የጌታ ወንድሞችም ነበሩ ይላል። ከነዚህ 120ዎች ውስጥ እነኚህ የጌታ ወንድሞች ብሎ መጽሐፍ ቅዱስ የሚላቸው ዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ አላማኞች ነበሩ፣ አያምኑም ነበረ፣ ወንድሞቹም አያምኑበትም ነበር ይላል። በእርሱ ሌላው ያምናል። ነገር ግን ነቢይ በሀገሩ እንደማይከበር ሰው በቤቱ ምናልባት አያምኑበትም የሚል ቃል እናገኛለን። መቼ እንዳመኑ መጽሐፍ ቅዱስ አይነግረንም። ነገር ግን እነኚህ ሰዎች ካመኑ በኋላ አሁን 120 ውስጥ አሉ። መኖር ብቻ አይደለም እና በእግዚአብሔር ቤት ውስጥ ትልቅ ስራ የሰሩ ሰዎች ናቸው። ያዕቆብ የያዕቆብ መልእክት የሚለውን የጻፈ ነው። ከ12ቱ ሐዋርያት አንዱ ግን አይደለም። ልብ አድርጉ፣ ብዙ ያዕቆቦች ስላሉ እንዳይማታባችሁ። ይሄኛው ያዕቆብ የያዕቆብን መልእክት የጻፈ ነው እና ይሄ ብቻ አይደለም።
የቤተ ክርስቲያን መሪ ነበረ። የኢየሩሳሌም ቤተ ክርስቲያን መሪ ሆኖ የምናየው እሱ ነው። እንደውም ምዕራፍ 15 እስክትመጡ ድረስ እነ ጳውሎስ፣ እነ በርናባስ፣ ሌሎች ሁሉ ከየቦታው መጥተው ማን ይድናል፣ አሕዛብ መዳን አለባቸው፣ የአይሁድን ሕግ መጠበቅ አለባቸው በሚል ጭቅጭቅ ሆኖ የቤተ ክርስቲያን council ትልቅ ሸንጎ በሆነበት ጊዜ chairman ኑ ያዕቆብ ነበር። ይሄ መጽሐፍ ቅዱስ የጌታ ወንድም የሚለው ማለት ነው። ሌላው ያዕቆብ አለ። ያ የዘብዴዎስ ልጅ የዮሐንስ፣ ዮሐንስ ወንጌልን የጻፈው የዮሐንስ ወንድም የነበረው ያዕቆብ አለ። እሱ ከ12ቱ አንዱ ነው። ስለ እርሱ መጽሐፍ ቅዱስ ይናገራል ሐዋርያት ሥራ ውስጥ ማዎ እና ስሙ ተጠቅሰዋል። ነገር ግን ምዕራፍ 12 ላይ ያዕቆብን ሄሮድስ ሲሰዋው እናያለን። እንደውም ያዕቆብን ከገደለ በኋላ ነው የመጀመሪያው መስዋዕት አደረገው። ከሐዋርያቶች መካከል ሞትን መጀመሪያ የቀመሰ እሱ ነው። ለምን ከሐዋርያቶች መካከል አልኳችሁ? እሱ የሞተው ምዕራፍ 12 ላይ ነው ታሪኩ ያለው። የሞት የሰማዕትነት ከሆነ የመጀመሪያውን ሰማዕትነት በር የከፈተው ማን ነው? እስጢፋኖስ ነው። ግን ከ12ቱ አንዱ ነው አይደለም? አዎ፣ ከ12ቱ አንዱ አይደለም። ያዕቆብ ግን ነበረ። ከ12ቱ መጀመሪያ የሞተው እሱ ነው። እንደውም ሄሮድስ ህዝቡ እንደተደሰተ ሲያይ ያዕቆብን ሲሰዋው ጴጥሮስንም አሰረው እና ጭዳ ላይ ያደረገው ነበር ማለት ነው። ሊያስረው ሊሰዋው ነበር። ግን እግዚአብሔር interfere አረገ፣ ጣልቃ ገባ። ያ ያዕቆብ ሌላ ነው፣ ይሄኛው ያዕቆብ ሌላ ነው። እንድታውቁት ነው። እንደውም የያዕቆብን መልእክት የጻፈ ነው። የቤተ ክርስቲያን መሪ ነበረ። ጌታ ኢየሱስ ክርስቶስ ከተነሳ በኋላ ከተገለጸላቸው አንዱ ሐዋርያው ጳውሎስ በአንደኛ ቆሮንቶስ 15 ላይ list ሲሰጥ ለያዕቆብም ተገለጸለት የሚለው ለዚህ ያዕቆብ ነው። ይሁዳ ደግሞ ያው እሱም ያገለገለ ነው። የይሁዳ መልእክት የሚለውን የጻፈው እሱ ነው። ሌላ ይሁዳ አይደለም። ያኛው ይሁዳማ ጠፍቷል። ይሄኛው ይሁዳ ከ12ቱ ግን አንድ ነው አይደለም? Okay፣ ይህን እንድታውቁ ነው የምነግራችሁ። በኋላ እንመጣበታለን የዚህን የ12ቱን ሐዋርያትን ጉዳይ። እና እነኚህ ሁሉ በአንድ ላይ ተሰብስበው ሳለ ነው ቁጥራቸው 120 ይሆን ነበረ ይላል። ሁሉም በአንድ ልብ በጸሎት ምን ያደርጉ ነበር? ይተጉ ነበር። በአንድ ልብ በጸሎት ይተጉ ነበር። በእነኛ 10 ቀናት ውስጥ በሙሉ ያደረጉት ይሄንን ነው። 10 ቀን ርዝመት ያለው ጸሎት፣ በእውነት የመጀመሪያው የቤተ ክርስቲያን ጸሎት፣ ረጅሙ ጸሎት። እንደውም በወንጌሉ ላይ ሉቃስ ተጨማሪ ቃል ነግሮናል። በመቅደስም እግዚአብሔርን እየባረኩ ይላል ይኖሩ ነበረ። Prayer ብቻ አይደለም፣ praise አለው እና worship አለው። እግዚአብሔርን worship እያደረጉ እና praise and worship ደግሞም በአንድ ላይ ሆነው ደግሞ 120ዎቹ በጸሎት በአንድ ላይ ልባቸውንም አንድ ላይ አድርገው ይተጉ ነበር። ይኸው ቤተ ክርስቲያን የተወለደችው እንዲህ ካለ የጸሎት revival ነው እና መንፈስ ቅዱስ የመጣው እንዲህ ካለ የጸሎት revival ነው። ሰው በአንድ ላይ ሆኖ በአንድ ልብ በሚጸልይበት ጊዜ እና በአንድ ልብ ቁጥር 14 ላይ ይሄ ተጽፏል። አስፈላጊ ነው። ምክንያቱም በህብረት ውስጥ አንድ ልብ ኖሮ ሲጸለይ የህብረት ጸሎት ኃይል ያለው አብረን ዝም ብለን እንደ ሰርዲን በመከማቸታችን አይደለም። ልባችን የተከፋፈለ ሆኖ በአንድ ላይ ተገኝተን መጸለያችን የየራሳችንን ጸሎት የየራሳችንን ምኞት ያ አይደለም። የጉባኤ ጸሎት ሲሆን የምንስማማበት፣ ሁላችንም አእምሯችንን አንድ የሚያደርግ፣ ዓላማችን አንድ የሆነበት፣ ሁላችንም በአንድ ላይ ወደ እግዚአብሔር የምንጮህበት ጸሎት ሲኖር ኃይል አለው። አንድ ላይ በአንድ ላይ በአንድ ልብ ሆነው ይጸልዩ ነበር ይላል። የልብ አንድነት በሌለበት ጸሎት የሸቀባ ሰለባ ትሆናለች። እና ምክንያቱም የልብ አንድነት ከሌለ ሽቀባ ነው፣ ጸሎት አይደለም ይሄ። እና ጌታ በወንጌል ውስጥ የልብ አንድነት ለጸሎት መልስ አስፈላጊ መሆኑን ሲያሳየን ምን ብሎናል? ከእናንተ ሁለታችሁ ተስማምታችሁ ወደ እኔ ብትጸልዩ፣ ሁለታችሁ ከእናንተ ማንኛችሁም ሁኑ ተስማምታችሁ ብትጸልዩ የምትለምኑኝን ነገር አድርገዋለሁ ብለዋል። ተስማምታችሁ በአንድ አእምሮ በአንድ አይነት አስተሳሰብ ማለት ነው።
አንዳንድ ሰዎች የእግዚአብሔርን ሉዓላዊነት በተመለከተ ጉዳይ ጽንፈኞች ናቸው። በዘመኑ አነጋገር extremes ማለት ነው። እንደነኛ ያሉ ሰዎች ጸሎት እኮ ጸሎት የሚለውጠው እኛን እንጂ እግዚአብሔርን አይደለም፣ እግዚአብሔርማ አይለወጡም ይላሉ። እኔ በእግዚአብሔር ሉዓላዊነት አምናለሁኝ። እግዚአብሔር ሉዓላዊ ነው። ያ ብቻ አይደለም፣ ዘላለማዊ ነው፣ የማይወሰን፣ የማይለወጥ፣ ማንነቱ ሁሉ አይለወጥም። ግን በጽርሐ ጽዮን በ upper room እንዳየነው እግዚአብሔር የአንድነት ጸሎት በሚያገኝበት ጊዜ ሐሳቡን የተነገረውን አድርግ ተብሎ ሰው የጠበቀውን ማድረግ ይችላል። ለዚህ ነው መጽሐፍ ቅዱስ ውስጥ ምን ብሎ ይናገራል? ኤርምያስ 33 ቁጥር 3 ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። ኤርምያስ 33:3። እግዚአብሔር ክርስቲያኖች የማይታዘዙ ከሆነ፣ በታማኝነት የማይጸልዩ ከሆነ፣ እንዲህ በአንድ ልብ የማይጸልዩ ከሆነ የማያደርገው ነገር አለ ማለት ነው። ቢያደርጉ ግን ቃሉ እንደሚለው ታዘው ቢጮሁ ወደሱ አይተው የማያውቁትን ነገር ለማሳየት ፈቃደኛ መሆኑ ጸሎት ሰውን ይለውጣል። እኔ አምናለሁ እነኚህ ሰዎች ተለውጠዋል፣ የእግዚአብሔርንም ልብ ይነካል። ስለዚህ ያንን የጽንፈኞች ሐሳብ አልገዛውም። ቀደም ሲል እናንተ ሁለታችሁ በምድር ተስማምታችሁ የሚለውን ጥቅስ ጠቅሼላችኋለሁኝ። ከማቴዎስ 18:19 ነው። ይሄ ለአንድነት ጸሎት መመሪያ ነው። የአንድነት ጸሎት ኃይል የሚኖረው የስምምነት principle ስላለበት ነው። አይንጋጭም። አንዳችን ይዝነብልን ዝናብ ጌታ ሆይ ጠፍቷል በሀገሪቱ ዝነብ ሲባል፣ አንዱ ደግሞ እባክህን ጌታ ሆይ ይሄንን ዝናብ አርቅ አጥፋ፣ ይህ ሽቀባ ነው። አዎ ይጋጫል፣ አንድነት የለውም። እና በዓላማም በሁሉም አሁን ስለ ቤቱ ብንጸልይ ሁላችንም በአንድ አይነት ልብ መጸለይ ያለብን ይሄንን አውቀን ማለት ነው። ደቀ መዛሙርቱ ይሄንን መመሪያ ተከትለው ነው የጸለዩት። የጴንጤቆስጤ ቀን የጠበቁት በዚህ አይነት ነው። በእነኚህ በሚተጉበት ወራት ቁጥር 15 በዛ ወራት ጴጥሮስ 120 በሚያህሉ በሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ ይላል። ጴጥሮስ መቼም ሁሌ ቀዳሚ ነው አይደለም? ብድግ አለ፣ የመሪነቱን ስፍራ ወሰደ። ካቺሳው ጴጥሮስ እና ምንም አይደለም እና መሪነት ስልጣን መውሰዱ መምራቱ፣ ምክንያቱም ጌታ ራሱ እኮ ይሄ ሰው መሪ እንደሚሆን ተናግሯል። የተነገሩ ጥቅሶች አሉ፣ በኋላ ነግራችኋለሁ። እና ቆሞ ከነኚህ ሰዎች ጋር የጴንጤቆስጤም ቀን የተነሳው ማን ነው? ከ11ዱ ጋር ቆሞ የተናገረው ማን ነው? ጴጥሮስ ነው። በጴጥሮስ ስብከት ስንት ሰዎች ናቸው ወደ መንግስተ ሰማያት ወደ እግዚአብሔር መንግስት የፈለሱ የገቡት? 3000 ሰዎች። ስለዚህ ያ የተሰጠው ያልኳችሁ እንዳትረሱ። ጌታ ምን ብሎታል? የመንግስተ ሰማያትን ቁልፍ እሰጥሃለሁ ብሏል። አንዳንዶች እንደሚሉት ይሄ ትልቅ ቁልፍ ለሱ ብቻ የተሰጠ ሳይሆን ነገር ግን የመጀመሪያውን የክርስቲያኖች የመጀመሪያውን የወንጌል ፍሬ ወደ እግዚአብሔር መንግስት ያፈለሰ ቁልፍ ያለው እሱ ነው። ቁልፉ ምንድነው? ቃሉ ነው አይደለም? በስብከቱ ነው ከፍቶ ያስገባቸው እና ጴጥሮስ ነው መሪ ሆኖ የምናየው። እና ግን ቁልፉ ለኛም አለን። የእግዚአብሔርን ቃል በሰበክን ጊዜ ይህንን ቁልፍ እንጠቀማለን ሁላችንም ማለት ነው። ሰዎች ወደ እግዚአብሔር መንግስት እንዲገቡ እናደርጋለን። ጴጥሮስ ይህንን ተጠቅሞ አድርጓል እና ቁልፉን ተጠቅሟል ማለት ነው። ከዚህ በፊትም እንዳልኩት ይኸው የሐዋርያት ሥራ እኮ የሚያተኩረው የሁለት ሰዎች ታሪክ ላይ ነው። የማንና የማን አልኳችሁ? የጴጥሮስና የጳውሎስ። ከምዕራፍ 1 እስከ ምዕራፍ 12 ትኩረቱ ማን ላይ ነው? ጴጥሮስ ላይ ነው። ከምዕራፍ 13 እስከ 28 ትኩረቱ ማን ላይ ነው? ጳውሎስ ላይ ነው። ይህንን አስረድቻችኋለሁ። አሁን ተነስቶ ምን አለ ነው? ጴጥሮስ ተነስቶ ለጉባኤው ለ119ኙ ማለት ነው፣ 120 የሚሆኑት ከሱ ጋር ነው፣ ሐሳብ አቀረበ። ምን አለ ተነስቶ? ስለ ይሁዳ ክህደት፣ ስለ ይሁዳ ታሪክ አተተ። የሚታወቅ ታሪክ ነው፣ ወንጌል ውስጥም አለ። ስለ ይሁዳ ተናገረ። ሁለተኛ ስለ ይሁዳ የተተነበየ ትንቢት እንዳለ አሳሰበ። አለ፣ ትንቢቱ ብሉይ ኪዳን ውስጥ ያለ ነው እና ያን ሁሉ አሳሰበ፣ የትንቢት ፍጻሜ መኖሩን እሱን እናያለን። ሶስተኛ፣ በነቢያት የይሁዳ ቦታ ለሌላ ሰው ይሰጥ ተብሎ እንደተጻፈ አሳሰበ። ስለ ስፍራውም ስለ ሹመቱም የተነገረ ቃል እንዳለ ከመጽሐፍ ቅዱስ አሳሰበ። ነቢያትን ቃል መመርመሩ፣ ማወቁ፣ መገንዘቡ፣ ማገናዘቡ በጣም አስደናቂ ነው። ይህን ሁሉ ሲናገር እናየዋለን። ይህን ከተናገረ በኋላ ለጉባኤው ግን motion አቀረበ። Motion አቀረበ። ምክንያቱም አሁን ያለነው 11 ነን። ስለ ይሁዳ ነገርኳችሁ፣ የሆነውን ታውቃላችሁ። 12 ነው። አንደኛው የለም፣ አንዱ እኮ ጎሏል። ስለዚህ እንሙላው፣ ይህንን ሰው መምረጥ አለብን የሚል motion አቀረበ። አምስተኛ፣ ጉባኤው የወሰደውን እርምጃ እናያለን። ጉባኤው ጴጥሮስ ያቀረበውን ሐሳብ ተቀብሎ እርምጃ መውሰድ ጀመረ እና ከመጀመሪያ ጀምሮ criteria አውጥተዋል። Criteria ው ከመጀመሪያው ጀምሮ ክርስቶስ በመካከላቸው ሲመላለስ፣ በዮርዳኖስ ወንዝ ሲጠመቅ ከዮሐንስ መጥምቁ፣ ከዛ ጊዜ ጀምሮ እስካረገበት ጊዜ ድረስ በእኛ መካከል ካሉት ሰዎች ውስጥ አንድ ሰው እንምረጥ ነው ብሎ ያቀረበው። ያንን ለማድረግ ተስማሙ እና ውሳኔው ተወሰነ። ማቲያስ ተመረጠ። መጨረሻ ላይ ይሄ ውሳኔ እንዴት ነው? ሀሳብ ሰጣቸዋለሁኝ። በመጀመሪያ የይሁዳ ክህደትና አሟሟት። ስለ ይሁዳ ክህደት፣ የክህደት ተግባር በወንጌል ውስጥ የጻፈውን ታሪክ ሁላችሁም ስለምታውቁት መድገም አያስፈልገኝም። ያነሳዋል። ጊዜ ለመቆጠብ እንተወዋለን። ኢየሱስን ለመያዝ የመጡትን የመራ መሆኑን እናውቃለን። ከ12ቱ አንዱ ሆኖ ተመርጦ ነበር። አይ መታደል! ነገር ግን ይሁዳ ያንን መታደል ነው የወረወረው አይደለም። ከ12ቱ አንዱ እንደኛ ሆኖ ተመርጦ ነበር። ከኛ ጋራ ተቆጥሮ ነበር። 12ኛ የክርስቶስ ደቀ መዝሙር፣ የክርስቶስ ሐዋርያ ነበረ። ተመርጧል። ክርስቶስ ሲመርጥ 12 ሰዎች አንደኛው ይሁዳ ነበረ። አቤት መታደል! ግን ይሁዳ ሌላም ፍቅር ነበረው። ይቺ የገንዘብ ነገር እንዴት ታስቸግረው ነበር። ወንጌል ውስጥም አንዳንድ ታሪኮች አሉ፣ ታውቃላችሁ። ይሄ አንዳንድና ያ ጥቃቅን ነገር besetting sin የሚሉት ፈረንጆች ያለን ችግሮች አንድ ቀን አንቆ ይጥላል። እና ምን አደረገ? ክርስቶስን ለ30 ብር ሸጠው አይደለም? ለ30 ብር። ድሮ ልጅ ሆኜ አንድ መዝሙር ነበረኝ እና የፈረንጅ መዝሙር ነው። በጣም እየጮኸ የሚዘምር ሰው ነው እና አልረሳውም እስካሁን ድምፁ። ዊል ታስታውሰው እንደሆን አላውቅም። ሸክላ ነው። "Oh Judah" ይላል። "Oh Judah" እና "He got what he wanted, but he lost what he had" ይላል። የነበረውን ነገር አጣ፣ የተመኘውን ግን አገኘ። ምንድን ናቸው የተመኛቸው? 30 ብር። ነገር ግን 30 እባብ ሲሆኑበት ጊዜ በተናቸው። እና አሳዛኝ ታሪክ ነው። ያንን ይነግረናል። ከዚህ የተነሳ ገንዘቡን ለመመለስ መጥቶ ነበር፣ አልተቀበሉትም። አልቀበልህም ሲሉ ጊዜ በተነው ተጸጽቶ። እና እነሱ ግን ገንዘቡን ተቀበሉት? አልተቀበሉም። ለምን አልተቀበሉም? ይሄንን ገንዘብ መልሰን፣ መጀመሪያ የከፈሉት ከየት አውጥተው ነው? ከቤተ ክርስቲያን ካዝና አይደለም እንዴ? ከመቅደሱ ብር ነው የከፈሉ 30 ብር አውጥተው። አሁን ያንን ብር ቢቀበሉ የደም ገንዘብ ነው አሉ። አይ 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 hypocrisy፣ አይ ግብዝነት። ኢየሱስን እኮ ደሙን ሲያፈሱ አሁን ተመልከቱ፣ የተከፈለውን ብር ሲያዩ ውይ ደም ገንዘብ እኛ ጋር አይገባ፣ እንዴት እግዚአብሔር ብሩ ሲገባል? ይኸው ፈሪሳዊነት ማለት ይሄ ነው። በቃ ጥሩ ምሳሌ። ሰቅጠጥ አላላቸውም ጌታን ሲያርዱ እና ሲያስገድሉ። አሁን ግን የደም መሬት ማነው የደም ገንዘብ እምቢ አሉ። እንደውም ለይሁዳም መቀበሪያ ይሆናል፣ በደሙ መሬት ይገዛበታሉ እና ወዲያው ለውጭ ለእንግዶች ይሁን ተብሎ ማንም እንኳን አልገባበትም። ባድማ የሆነ ቦታ ነው። እዛ አንዳንዶች እንደሚናገሩ ወደዚህ ወደ ሂኖን ሸለቆ አካባቢ፣ ገሃነም የሚባለው በኋላ በክርስቶስ ዘመን፣ ወደዛ አካባቢ ያለ መሬት ነው የገዙለት። እና ብዙዎችም ይሁዳ የራሱን የሰቀለው እዛ አጠገብ በሚገኝ አንድ ዛፍ ላይ ነው ይላሉ። እና ያ የተገዛው መሬት አኬልዳማ ተባለ። ትርጉሙ የደም መሬት ማለት ነው ይላል። ይህ ሁሉ በወንጌል ውስጥ አለ። ጴጥሮስ ንግግር ውስጥ ግን በወንጌል ውስጥ የሌለ ቃል ታገኛላችሁ። ብትፈልጉ ብትውሉ ወንጌል ውስጥ ይሄ ጴጥሮስ የጨመረው ቃል የለም። የአሟሟቱ ሁኔታ በወንጌል ከተጻፈው ጋር የሚጣረስ የሚመስላችሁም ሊኖር ይችላል። ወንጌሎች የሚሉት ይሁዳ ተጸጸተ፣ እንደውም ወደ ጌታ መጥቶ ጌታ ሆይ ማረኝ፣ ይሄን ገንዘብ አታሎኝ ብሎ ቢጸጸት ቢጸልይ ኖሮ ምሕረተኛው አምላክ I don't know ሊምረው ይችላል። ግን ፊቱን ያቀናው ወደ እግዚአብሔር ሳይሆን፣ ወደ በደለው ጌታ ሳይሆን ወደ wrong place እና ሄዶ ወደ እነሱ ነው። ንጹህ ደም አፍስሻለሁኝ፣ ንጹህ ደም፣ ንጹህ ደም መሆኑ አያችሁ ገብቶታል። እና እንደዛ ነው ያለው ማለት ነው። እና ከዛ ምንድን ነው የሚለው ወንጌል? ሄደና ራሱን በዛፍ ላይ ሰቀለ ነው የሚለው። ምን ላይ ሰቀለ ይላል? በዛፍ ላይ ሰቀለ ይላል። ተሰነጠቀ የሚል የለም። ፈነዳ፣ አንጀቱ ተዘረገፈ የሚል የለም። ጴጥሮስ ከየት አመጣው? እነኚህ ቃሎች ይጣረሳሉ አይጣረስም ነው። ወንጌልም የሚለው ትክክል ነው። ይሄም ጴጥሮስም የተናገረው የሐዋርያት ሥራ 1 ላይ ትክክል ነው። እንዴት ብትሉ ላስታርቅላችሁ። እዚህ የተባለው ገደል ጫፍ ሄዶ ራሱን ዛፍ ላይ ሰቀለ። አይ ነፍስ እኮ ስትወጣ ያፈራግጣል አይደለም? ሲፈራገጥ ሲፈራገጥ ራሱን ያነቀበት ገመድ ወይ ለቀቀ ወይ ተበጠሰ። ምን ሆነ? ያ ሲሆን ምን ይሆናል? ወንጌሎች መስቀሉን ነው ያዩት። ነገር ግን ያ ሲፈራገጥ የፈጠረው ዥዋዥዌ ወይንም ደግሞ ያቺ ገመዱን ያሰረበት ቅርንጫፍ ቀንጠሽ በማለቷ በሆነው መንገድ ወይ ገመዱ በመዝለሉ ይሁዳ definitely ወድቋል። ሲወድቅ ደግሞ አንዳንዶች እንደሚሉት ዛፏ ገደሉ ጫፍ ከሆነች ልም ያለ ቦታ ገብቶ ገደሉም ጫፍ ባይሆን አጠገቡ ሹል ድንጋይ ካለ ይሰነጥቃል። አይደለም እንዴ? ሆዱ ሁሉ ተዘረገፈ፣ ከላይ እስከ ታች ተሰነጠቀ የሚለው የይሁዳ አሟሟት አስከፊ ነው። የዚህ አይነት ነገር መጨመሩ አዲስ information ነው እና አሟሟቱ በዚህ አይነት መንገድ ነው እና ያንን ይነግረናል። ግን ከተናገረ በኋላ ስለ ይሁዳ ትንቢት ይጠቅሳል። እርግጥ ነው ስለ ይሁዳ ብዙ ትንቢት ውስጥ የተጠቀሱ ቃሎች አሉ። ዳዊት በመንፈስ ቅዱስ ሆኖ ሲተነብይ መዝሙር 55 ቁጥር 12 እስከ 15፣ ጴጥሮስ የጠቀሰው ይህንን ጥቅስ አይደለም። ግን የይሁዳ እንደሚክድ፣ ጌታን አሳልፎ እንደሚሰጥ በግልጽ እዚህ መዝሙር 55 ላይ ተጽፏል። ይሄኛው ግን ጴጥሮስ የጠቀሳቸው ሁለት ጥቅሶች፣ ሁለት ጥቅስ ነው አንድ ላይ አድርጎ የጠቀሰው፣ መዝሙር 69 ቁጥር 25 እና መዝሙር 109 ቁጥር 8 ነው። ስለ ቦታው ይናገራል። እንደገና ደግሞ ስለ ይሁዳ ስራ፣ ስለ ሹመቱ ቦታ ይናገራል፣ ሌላ ሰው እንደሚወስድበት። ቁጥር 69 ላንብብላችሁ። ቁጥር 25፣ ምዕራፍ 69 ቁጥር 25፣ ማደሪያው በረሃ ይሁን፣ በድንኳኖቻቸው የሚቀመጥ አይገኝ። ይሄ አኬልዳማ ነው። 109:8 ላይ ደግሞ ዘመኖቹ ጥቂት ይሁኑ፣ ሹመቱን ሌላ ይውሰድ ይላል። ይህንን ነው የሚጠቅሰው። የጴጥሮስ ሐሳብ ግን ይህቺ ቃል መጠቀሷ ብቻ አይደለም፣ ሌላም በውሳኔ ውስጥ የገባ factor ሊኖር እንደሚችል ሳምንት ጠቀስ አድርጌላችኋለሁ። ጌታ በ12ቱ የእስራኤል ነገዶች ላይ እንድትፈርዱ በ12 ዙፋን ላይ ትቀመጣላችሁ እንዳላቸው ያውቃል ካቺሰው። እና ይሄ መቼም የሚታወስ ማንም ሌሎቹም ሁሉ አይረሱትም ይሄንን። እና ጴንጤቆስጤ እነኚህን ሰዎች እንደለወጣቸው ነግሬያቸዋለሁኝ። ከዛ በፊት መቼም የምናየው ነገር አለ። ባህሪያቸው ሁሉ character ኣቸው እንዳለ ተጽፏል። ስለዚህ በዚህ ትንቢት ተመርኩዞ ምን ይናገራል? ሌላ ሰው ይውሰደው ተብሏልና ቦታው ባዶ ነው፣ አረ እንተካው እንዴ! ድንገት ጌታ ቢመጣስ? አይደለም እንዴ? በዘመናችን ይመጣል ብለው የሚያምኑ ሰዎች እንደሆኑ ከጳውሎስ መልእክት እንኳን ታያላችሁ። 12ቱ ላይ ነው የሚለው፣ እኛ 11 ነን። እረ ይሄ ሰውዬ ቦታውን ሌላ ይውሰድ ይላል። Criteria ያወጡ። ስለዚህ 19ኙም ተስማሙ እና በ criteria ው መሰረት ሰዎች መረጡ እና እጣው ማቲያስ ላይ ወደቀ። ሁለት ሰዎች ነበር ያቆሙት እና ነገር ግን እጣው ማቲያስ ላይ ወደቀ። ያንን ጥያቄ ያቀረቡት የዛሬ ሳምንት የነገርኳችሁ እኮ ከዛ ጥቅስ የተነሳ ሊሆን ይችላል ያልኳችሁ።
እሱ ስለ መንፈስ ቅዱስ ይነግራቸዋል። ጌታ ሆይ መንግስትን ለእስራኤል ትመልሳለህ? ጊዜው ነውን? እቺ እኮ የ12 ጉዳይ ልባቸው ውስጥ ልትኖር ትችላለች ማለት ነው። አሁንም ውሳኔ ሲያደርጉ እናያለን። አሁን right or wrong አላልኳችሁም፣ እንደርስበታለን። ከዚህ ቦታ በስተቀር ግን የማቲያስ ስም አልተጻፈም። የትም ቦታ ከዚህ ወዲህ አታዩትም። ይህን ማለት ማቲያስ ጌታን አላገለገለም ማለት አይደለም። የቤተ ክርስቲያን ታሪክ አገልግሎ ወንጌልን አሰራጭቶ እንደሞተ ይናገራል። ግን መጽሐፍ ቅዱስ ውስጥ ከዚህ ወዲህ አታገኙትም። እንደ ማርያም ስሙ የለም ማለት ነው። 12ኛው ግን ማን ነው ነው? ማቲያስን ነው የመረጡት። ይው ክርክር አለ ብያቸዋለሁ። በዚህ ነው የምጨርስላችሁ። ክርክሩ 12ኛው ማን ነው? ይኸው ስሙ አይደለም፣ ሐዋርያ መባሉ አይደለም። ሐዋርያ መባል ምንም ብርቅ አይደለም። ማንም ሰው ሐዋርያ መባል ይችላል። ማቲያስ ምን ጎደለው? ሐዋርያ መባል ይችላል። ሐዋርያ መሆኑ አይደለም ችግሩ። ከ12ቱ አንዱ ግን ማን ነው ነው። ምክንያቱም በኋላ የመጣ ሌላ ሰው አለ፣ ጳውሎስ የሚባል ማለት ነው። እና ማን ነው? መጽሐፍ ቅዱስ ሐዋርያ መባሉ ችግር እንዳልሆነ ይሄን እወቁልኝ በደንብ። ምክንያቱም በርናባስን ሐዋርያ ይለዋል መጽሐፍ ቅዱስ። ያዕቆብን ሐዋርያ ብሎ ይጠራዋል መጽሐፍ ቅዱስ። ጢሞቴዎስም ሐዋርያ ተብሎ ተጠርቷል። ስለዚህ ሐዋርያነት ችግር አይደለም። ወደ ኤፌሶን ደግሞ ስትመጡ የበጉ ሐዋርያት ሌላ ጉዳይ ነው። የእነሱ ሐዋርያት ሌላ ነው። ሌላ አይነት ሐዋርያነት እንዳለ የሐዋርያት፣ ነቢያት፣ አስተማሪዎች፣ እረኞች አምስት የአገልግሎት ስጦታዎችን ይዘረዝራል። ስለዚህ ሐዋርያት መሆኑ ምንም ችግር አይደለም። ሐዋርያ መሆኑ እና ምንም ችግር የለውም። እኛ እንኳን ዛሬ አንዱ ይጀምረው እንጂ በኮፒ ጎበዞች ስለሆንን የሐዋርያት ብዛት I think ከናይጄሪያ በስተቀር ከአፍሪካ ውስጥ ሐዋርያትና ነቢያት የበዙባት ምድር እንደ ኢትዮጵያ የለም። ምክንያቱም ጎበዝ ነን ማለት ነው። እኔ አላውቅም የትኛው ግን በዛ በጣም በሽበሽ ነው ማለት ነው። እና በኮፒ ግን ጎበዝ እንደሆንን አውቃለሁ። እኛ I'm sorry። ለምሳሌ international የሚለውን ቃል ላሳስባችሁም የጀመሩት ሰው ምናልባት በትክክሉ አገልግሎታቸው international መሆኑን አይተው ሊሆን ይችላል። I am not criticizing፣ ልብ አድርጉ። እና ስለምታውቁ criticize ያደረኩ እንዳይመስሏችሁ። እናንተም እንደገና ኦንላይን ያላችሁትም የትርጁም መናፍስት አሉ፣ ተጠበቁ። ግን international ግን ተመልከቱ። ግን አገር ቤት ሄጄ ስንት የ ministry ያላቸው ሰዎች ካርድ አይቻለሁ፣ ስንት ቤተ ክርስቲያን ስም አይቻለሁ። ሁሉም international ይላል። International የሚያገለግሉት አንድ ህዝብ ነው። International የትም እኛ እንኳን የትም ዞርን የምናገለግለው ማንን ነው? አበሻ ነው። International ጃፓኑ የት አለ? ኮሪያዊ የት አለ? እንደው ነገሩን ማለቴ ነው። በዛ ጎበዝ ነን። ይሄ ደግሞ ምንም አያስደንቅም። እንደውም እንደኔ በኮፒ ጎበዝ መሆናችን የሚያውቅ ጳውሎስ ኞኞ ልጅ ሆነን ሲጽፍ ጽሁፉን እንወደው ነበር ብዙዎቻችን። I'm sure እነ መንግስቱና ቤስ ደግሞ ከኔ በላይ ሙያቸው ነበርና ሊያዩት ይችላሉ። የኢትዮጵያ ድምፅ ጋዜጣ ላይ ሲጽፍ የዚህ የፋሽን ችግር መጣና በጣም ያከራክር ነበረ። ጠየቁት። መልስ ሲሰጥ እኔ እኮ ምለው አለ፣ እኛ መቼም በኮፒ የታወቅነንና እምፈራው አለ፣ አሁን አንዲት ፈረንጅ አንድ ቀን በፒያሳ በኩል ከአቅሟ በላይ የሆነ ድንጋይ ጭንቅላቷ ላይ አድርጋ በጸጉሯ ጎንጉና ብትመጣ እየደከማትም ቢሆን ሴቶቻችን ሳይሉ አይቀርም አሉ። ጎበዝ ነን ልላችሁ ነው። በማንኛውም በሴቶቹ ብቻ አይደለም ወንዶችም፣ ሁላችንም ጎበዝ ነን። እንደውም እኔ ምሳሌ ልስጣችሁ፣ አሁን ያልተደረገ እስከ ዛሬ ከዘማሪው ውስጥ international ዘማሪ የሚባል አልሰማሁኝም። አዜብ አይደለችም አውቃለሁኝ፣ ብስራት አይደለችም። እና ወደፊት አሁን ሌላም አላየሁኝም። ካለ ካወቃችሁ አውቃችኋል። አሁን አዜብን አንድ ባል አዘጋጅተን ወይንም ደግሞ ብስራትን international ዘማሪ ብንል ወንጌል.com ላይ የምታዩት ሁሉ international ዘማሪ ይሆናል። እና ይሄ መቼም ያለ ነው። እግዚአብሔር ይቅር ይበለን፣ እንደዛ ነን። እና anyway ለመንቀፍ ግን አይደለም። ሐዋርያ መባል ብርቅ አይደለም ልላችሁ ነው። እኛም እንኳን ያው አንበሽብሸነዋል ማለት ነው። እና ግን ጥያቄው የበጉ ሐዋርያት የሚባሉት ከ12 ሊበልጡ አይችሉም። የግዴታ ከ12 ካልበለጡ ወይ ጳውሎስ ነው ወይንም ደግሞ ልክ እዚህ ቦታ እንዳደረጉት ማቲያስ ነው። ከዚህ የተነሳ የተለያየ አስተያየት አለ። ግን ያንን ከምነግራችሁ በፊት ይችን ቃል ልጨምርላችሁ። መጽሐፍ ቅዱስን ስታጠኑ ተጠንቀቁ። Essential የሚባሉ ጉዳዮች አሉ፣ non essential። ማንም ያንን አመነ አላመነ፣ ማንም በዚህ ጉዳይ ላይ የፈለገው አይነት እውቀት ኖረው አሰበ፣ ማንንም አያጸድቅ፣ ማንንም የማይኮንን major ያልሆኑ ጉዳዮች አሉ። አንዳንድ ሰዎች ይኸው major ሊያደርጉ በሚገባቸው ዋና ጉዳይ minor ያደርጋሉ። Minor በሆነ ነገር ደግሞ major ያደርጋሉ። አይደለም እንዴ? ፈሪሳውያን እንዲህ ነበሩ። እና እንደዛ በተለይ የልጅነት እኔም አይቼዋለሁኝ በልጅነት በጉርምስና እና ይሄ የሚያጠቃቸው ጥቂት ያወቁ ሲመስላቸው አንዷን ይኸው አሁን የምነግራችሁ ነገር ምንም የለውም፣ ግን ጎራዎች አሉ። በዚህ ምርጫ ላይ የተለያየ ስሜት ያላቸው ከመጀመሪያው ዘመን የጀመረ ራሱ ከሐዋርያት ዘመን ጀምረዋል ክርክሩ እና እስካሁን ድረስ የተለያየ ሀሳብ ያላቸው ሰዎች አሉ። ሁለት ጎራ አለ። አንዳንዶች ደግሞ መካከል ላይ ለማስታረቅ አንዳንድ ሰዎች እኮ compromise ይወዳሉ፣ ማመቻመች። ከዚህም የገረመው አንድ Fiddler on the Roof የሚል ፊልም ድሮ ከናቤሰሎም ድሮ ከነበሩት ጥቂት ሰዎች ጋር እናይ ነበረ እና ሬክታቬ ካለው ጉዳይ አንዱ አስተማሪ አንድ ነገር ሲናገር እሳኛውን አየና "You are right" አለው። የተቃራኒ ሀሳብ ሌላው ደግሞ ሲናገር "You are right" አለው። ገረመው። He's right and he's right, both cannot be right አለ። አይደለም አንዱ wrong መሆን አለበት። አንዳንድ ሰዎች አንተም right ነህ ይላሉ፣ አንተም right ነህ። ስለዚህ መካከለኛ አመለካከት ያላቸው Mister Right ኦች አሉ እና ምንም ነው ገደል ልግባ ብትሉት አንዳንዱ right ይላል። አይቻለሁ እንዲህ ያሉ ሰዎች ካበሻም እና ግን ማወቅ የሚገባችሁ ሌላ ነገር ልንገራችሁ። ይህን ነገር የምሰጣችሁ ምክንያት ይሄ ሁሉ caution የማደርገው እንዳትሳሳቱ ስለምፈልግ ነው። እኛ ጥቂቶቻችን ልጆች ሆነን የሰራነውን ስህተት አትድገሙ። ግን ነግራችኋለሁ ነገሩን። ግን ማወቅ የሚገባችሁ ያልኳችሁ ሁለት ጥቅሶች አሉ። አንደኛው ቅድም የነገርኳችሁ ነው። ማቴዎስ 19 ቁጥር 28 በ12ቱ የእስራኤል ነገዶች ላይ ዙፋን ላይ በ12 ዙፋን የሚቀመጡ ስንት ናቸው? 12። 13 መሆን ይችላል? No በሉኝ። አይችልም። 9 መሆን ይችላል? 11 መሆን ይችላል? አይጎድልም፣ አይጨምርም። ሌላ ጥቅስ ደግሞ ልስጣችሁ። ራእይ ላይ ስትሄዱ ምዕራፍ 21 ቁጥር 14 እንዲህ ይላል። ስለ አዲሲቷ ኢየሩሳሌም ሲናገር ነው። ለከተማይቱ ቅጥር 12 መሰረቶች ነበሯት። በእነርሱም ውስጥ የ12ቱ ሐዋርያት ስሞች ተጽፈው ነበር። ወደ heaven ስንሄድ አዲሲቷ ኢየሩሳሌም ስንገባ እናያለን ይህንን መሰረት። ስንት ነው መሰረቱ? 12 ነው። 11 መሆን ይችላል? ይችላል። 9 መሆን ይችላል? መጉደል አይችልም። መብዛትስ 13 መሆን ይችላል? 14 አይችልም። ስንት ነው የሚሆነው? 12 ነው። ይሄ ስለሆነ ነው ይኸው የበጉ ሐዋርያት 12 ብቻ ነው። ክርስቶስ የመረጣቸው ሐዋርያት 12 ብቻ ናቸው። የሐዋርያት ስጦታ የለም ኤፌሶን ላይ እንደተጻፈው ምዕራፍ 4 ላይ ማለት አይደለም። ልብ አድርጉ። ግን የበጉ ሐዋርያት 12 ብቻ ናቸው። ከዛ በላይ ሊሆኑ አይችሉም። ከዚህ የተነሳ ይሄ ካልሆነ ታዲያ ምንድን ነው? ማን ነው ይሄ ሰው? ማቲያስ ነው እዚህ ጋር እንደተመረጠው ወይስ ሐዋርያው ጳውሎስ ነው? ያው አንደኛው ጎራ የሐዋርያት ሥራ 1 ላይ ያለው ምርጫ ትክክል ነው፣ ማቲያስ ነው ይላሉ። ጴጥሮስ ቃሉን ከዳዊት መዝሙር ውስጥ መጥቀሱ፣ መጸለዩ፣ ምሪቱ ማግኘቱ ቆንጆ ነው፣ የቃሉን ማንበቡ ይላሉ።
የማቲያስ ነገር ከዚህ ቦታ ውጪ ባይጻፍም ምንም የለበትም ይላሉ። እውነታቸው ነው። ምንም የለበትም፣ እሱ ቦቃ አይደለም። ምክንያቱም ሌሎችም ሐዋርያት list ውስጥ አሉ። ነገር ግን ከዚህ ወዲያ ስማቸው list ውስጥ ከመኖሩ በስተቀር እንዲያረገ እንዲያረገ ሲባል እንደነ ጴጥሮስ እንደ ሌሎቹ ሲጠቀስ አታዩም። ይሄ ምንም አይደለም፣ ልትቀበሉት የምትችሉት ነው። የመረጡት በእጣ ነው። እንደውም እጣ አውጥተው ነው፣ እጣ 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 የዚህ ጌታ ይውጣ ነው ያሉት። እና እጣውም ብሉይ ኪዳን ስለሆነ መንፈስ ቅዱስ ስላልወረደ ምንም አይደለም ይላሉ። ነጥቦቻቸውን ነው የምነግራችሁ። ደግሞ አንደኛ ቆሮንቶስ ምዕራፍ 15 ላይ ለያዕቆብ ለአስራ ሁለቱም ተገለጸ የሚለው ቃል አለ። እና ስለዚህ ነው ዘለልኩባችሁ መሰለኝ። ምሪት አግኝቶ ነው ጳውሎስ እንደውም ለእኔም ተገለጠ ይላል። ስለዚህ እነኛ ሰዎች እንዲያም ቢል ማቲያስ ነው ይላሉ። ማቲያስ ነው። ይሄ አንድ ጎራ ነው። ሁለተኛውን ጎራ ከምነግራችሁ በፊት ያ እነ Mister Right አስታራቂውን ልንገራችሁ። ጳውሎስ እኮ የአሕዛብ ሐዋርያ ነው። ስለዚህ እነኚህ ለእስራኤል የሆኑ ሐዋርያት ስለሆኑ ምንም የለበትም። የአሕዛብ ሐዋርያ እንደሆነ የጠቀሰበት ቦታ አለ ነውም አይደለም። አሕዛብን በወንጌል ያመጣ እሱ ነው። ግን እንዲህ የገሌ የሚል የሚወሰን ሐዋርያ የለም። ጴጥሮስ ራሱ እኮ ምዕራፍ 10 ላይ ስትደርሱ ቆርኔሌዎስ ቤት ሄዶ፣ ቆርኔሌዎስ ምንድን ነው? አሕዛብ ነው። ከነ ቤተሰቡ አገልግሎ አመጣቸው። ሐዋርያዎቸው ነው አይደለም? ነው። ስለዚህ ይሄ መሰነጣጠቅም አስቸጋሪ ነው ልላችሁ ነው። ይሄ ግነኛ አስታራቆች ስለዚህ ምንም የለም፣ እሱ የአሕዛብ ሐዋርያ ይሁን፣ እነኚህ ደግሞ 12ቱ የሞላ ማቲያስ ነው። ሶስተኛው ግን ደንበኛ አቋም ያላቸው ነው። ያው ተመልከቱ፣ ምንም የለበት ብያቸዋለሁኝ። ጉዳዩ ግን አቋም አላቸው፣ አናምንም። ያ 12ኛው ሐዋርያ እግዚአብሔር የመረጠው ሐዋርያው ጳውሎስን ነው። ለምን ብትሉ እነኚህ ሰዎች ጌታ ያዘዛቸው ጠብቁ በኢየሩሳሌም ብሎ ነው እንጂ ምርጫ አርጉ አላላቸውም። አቋማቸውን ነው የምነግራቸው። ምርጫ አርጉ ብሏቸዋል አላሉም። ቢያስፈልግ ኖሮ በዚህ በጎደለው ቦታ እጣ ተጣጥላችሁ ምረጡ ሊላቸው ይችል ነበር ይላሉ። ጴጥሮስ የጠቀሰው ጥቅስ ትክክል ቢሆንም ከችኮላው የተነሳ ነው። መቼም በኋላ መንፈስ ቅዱስ አርግቶት ለውጦት ነው እንጂ ካቺሳው መቼም የታወቀ ነው አይደለም እንዴ? ሁል ጊዜ ቅድሚያ ነበረው። ስለዚህ ይሄ ምንም አስደናቂ አይደለም። መጽሐፍ ቅዱስ ውስጥም ባህሪያቸው ጉድለታቸውም ሁሉም ስለተጻፈልን ያ መጽሐፉ ጴጥሮስን መጥፎ ስህተተኛ አያረገው፣ ምንም የለበት። Yes፣ ማቲያስ ሐዋርያ ነው፣ ግን ከ12ቱ አንዱ ስሙ ኢየሩሳሌም ላይ የሚጻፍ አይደለም ይላሉ። ቢጠብቁ ኖሮ እኮ ልክ ጌታ ያላቸውን ቢያደርጉ መንፈስ ቅዱስ ቢመጣ ስራው መምራት ነውና ይመራቸው ነበር። እርሱ ወደ እውነት ሁሉ ይመራቸዋል ተብሏል። ደግሞ የሐዋርያት ስራ ውስጥ ምሳሌ አለ የለም? አለ። የሐዋርያት ስራ ምዕራፍ 13 ላይ በአንጾኪያ ሐዋርያት በአንድ ላይ ሆነው ሲጾሙና ሲጸልዩ መንፈስ ቅዱስ ለጠራኋቸው አገልግሎት ጳውሎስንና በርናባስን ለዩልኝ አለ። ስለዚህ መንፈስ ቅዱስ የሚናገር ስለሆነ ይሄንን ለዩልኝ ብሎ ያንን ቦታ መሙላት ይችሉ ነበር። አልጠበቁም። የእነኛን አባባል ነው የምነግራችሁ። የሐዋርያት ስራ የሚያሳየን በጳውሎስ አገልግሎት ሌላው ምክንያታቸው ይኸው አቤት ድካሙ፣ አቤት አገልግሎቱ። ከ66ቱ መጽሐፎች አብዛኛውን የጻፈ ጳውሎስ ነው። የቤተ ክርስቲያን doctrine ስናወራ ቤተ ክርስቲያን የሚለው ምስጢር ሁሉ የተሰጠው ለጳውሎስ ነው። እና ይህን ሁሉ ስናይ እንዴት ጳውሎስ አይሆንም ይላሉ። ብዙዎችን የጻፈ እሱ ነው። Criteria አያሟላም ለሚለው ክርስቶስ አብሮት አልነበረም፣ አላየም። አዎ የዳነው በኋላ ነው ሐዋርያው ጳውሎስ። እና አያሟላም ለሚለውም መልስ ይሰጣሉ። ራሱ አንደኛ ቆሮንቶስ 15 ላይ ከሁሉ ለማንስ ለእኔ በመጨረሻ ተገለጸ ይላል አላለም? ጳውሎስ ጌታ ኢየሱስን አይቶታል አላየውም? ደማስቆ መንገድም ላይ አይቶታል። ከዛም በኋላ ብዙ ጊዜ አይቶታል። እዚህ አንደኛ ቆሮንቶስ 15 ላይ ይጠቅሳል። ስለዚህ criteria ው አያግደውም።
እንደውም አንደኛ ቆሮንቶስ 11 ላይ በየወር መባቻ እሁድ እኔ ያነበዋለሁኝ ያንን ጥቅስ። ጌታ ምን ማን ነው ጳውሎስ ምን ይላል? አንደኛ ቆሮንቶስ 11 ቁጥር 23 ምንድን ነው የሚለው? ለእናንተ ደግሜ አሳልፌ የሰጠሁትን እኔ ከማን ተቀበልኩት ይላል። ከማን? ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አልነበረም። ይኸው ተመልከቱ፣ አላየም። ከጌታ ነው የተቀበልኩት ቀጥታ ይላል። አይደለም እንዴ? በቀጥታ የተቀበለው ነገር ነው። ስለዚህ criteria ውም አያግደውም። ሁለተኛም ደግሞ ይኸው ተመልከቱ፣ ከጌታ ገላትያ ውስጥ ደግሞ በአረብ ሀገር በበረሃ ውስጥ ጌታ ራሱ እንዳስተማረው የቤተ ክርስቲያንን ምስጢር ሁሉ ሳይቀር እንደገለጸለት፣ ስለዚህ ይሄ አላየም የሚባለው ነገር ሊያግደው አይችልም ይላሉ። በመጨረሻም ስለዚህ ማን ነው ነው የሚሉት ሁለተኛው ጎራ ላይ ያሉት ሐዋርያው ጳውሎስ ነው። ልጨርስላችሁ። አንተስ ምን ትላለህ የሚል ጥያቄ ብትጠይቁ ትወዳላችሁ ነው? እንደዛ congressman ልሁን ይሆን? Congressman ኑ እንዳሁን በ Obamacare እንደሚከራከሩ hot issue ነበረ እና congressman ኑን ጋዜጠኞች ጠየቋቸው። Congressman አላቸው እና ስለዚህ bill ያሎት አስተያየት ምንድን ነው? ይደግፉታል ወይስ አይደግፉትም አሏቸው። አሉ መልስ ይሰጥ። አንዳንዶቹ ጓደኞቼ ይህንን bill ይቃወሙታል፣ አንዳንዶቹ ጓደኞቼ ደግሞ ይህንን bill ይደግፉታል አሉ። ጋዜጠኛው ንድድ አለውና አሁን እሱን አይደለም የማን ደገፈ ማለት የእርሶ አቋም ምንድን ነው? እና እርሶስ የእርሶ አቋም ምንድን ነው አላቸው። እኔማ ለጓደኞቼ ነኝ። እንዲያ ብላችሁ በወደድኳችሁ፣ ግን አቋም አለኝ። Minor ና major አልወድም፣ ግን እኔ ወደ ጌታ ከመጣው ጀምሮ ይሄ ሰው ሐዋርያው ጳውሎስ እንደሆነ ነው ማምነው። እና እንዲያ ደግሞ በጣም የቀየረኝ አንድ እኔና ንጉሴ ተፈራን መጽሐፍ ቅዱስን ማጥናት እንድንጀምር motivator የሆነልን አንድ ወደ ጌታ ሄደ የሞተ አሁን ድረስ አለ የጀመረው ድርጅት Radio Bible Class የሚል Daily Bread የምትለዋን የጻፈ MR ዲያን የሚባል ዶክተር አለ። ግን ትልቅ የእግዚአብሔር ሰው ነው እና እሱ የጻፈውን መጽሐፍ አነበብንና እኔና ንጉሴ በጣም fascinated ስለሆን እንደውም ኢትዮጵያ ውስጥ ይሄን ሀሳብ የሚናገር የሚያብራራ እኔና ንጉሴ ነበር። ከ46 ዓመት በፊት ነው። እና ያኔ በ minor ም major እናደርግ ነበር። በነገራችን ላይ ማለት ይሄ ማንንም አይጠቅምም። ግን ከዛ ጀምሮ የጳውሎስን ሕይወት አጥንቻለሁኝ እና ስለዚህ ሀሳቡን አውቀዋለሁኝ። ደግሞ አንዳንድ convincing ጥቅሶች ላሳያችሁ። ብዙ ቦታ ሐዋርያው ጳውሎስ ሐዋርያነቱን defend ሲያደርግ ታዩታላችሁ። ሐዋርያ ሊሆን የተጠራ ይላል። ሐዋርያነቱን ብዙ ቦታ ነው defend ያደረገው። ገላትያ ላይ ግን በተለይ በኃይል ነው የሚያደርገው። ገላትያ ምዕራፍ 1ን ላንብብላችሁ። ገላትያ ምዕራፍ 1 በኢየሱስ ክርስቶስ ከሙታንም በነሳው ቁጥር 1ና 2 ነው። በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ እቺን ስሙ። በእግዚአብሔር አብ ሐዋርያ የሆነ እንጂ፣ በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከኔም ጋር ያሉት ወንድሞች case አይደለም in point ማለት እዚህ ጋር በቃ ደንበኛ case ታያለች። በሰው ያልሆንክ ከሰው አይደለም፣ ወይም እጣ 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 የዚህ ጌታ ይውጣ አይደለም፣ በጌታ በራሱ ሐዋርያ የሆንኩኝ ይላል። የሚጎንጡት ነበረው። ያው ብዙዎች እኮ ሐዋርያው ጳውሎስ በዛን ጊዜ ስላልነበረ ሰው ሐዋርያ አድርጎ ሐዋርያም አይደለ ይሉት ነበር። እሱ ብዙ defend አድርጓል ሐዋርያነቱን። መልእክቴን በቀጥታ ተቀብያለሁ ይላል ገላትያ 1 ከ11 እስከ 12። እንደውም ሁሉን ነገር በቀጥታ ያስተማረኝ ክርስቶስ ነው ይላል። ብዙ ቦታ ይህንን ነገር ያነሰዋል። እኔ እንደማምነው አዲሲቷ ኢየሩሳሌም ስሄድ እማየው የማንን ስም ነው? እናንተ ከፈለጋችሁ ማቲያስን ነው ብትሉ በዚያ አትጸድቁም፣ እኔም አልጸድቅም፣ እናንተም አትኮነኑም፣ እኔም አልኮነንም። የፈለጋችሁት ግን አቋም አለኝ። እንጸልይ። ምዕራፍ 2 ስንሄድ ነገር ይቀየራል። እነኚህ ሰዎች ሁሉ ይለወጣሉ።
ሕይወታቸውን ስለገለባበጠው ጴንጤቆስጤ ቀን እንነጋገራለን። ተነስተን እንጸልይና እንዳትረሷት ደጅ የሚጠብቃችሁን እና እንጸልያለን። ማነው መሪው? አዜብ ወደዚህ ትመጣለች፣ በጸሎት ትመራናለች። እኔ የምሰጣቸው ነገር አቤ ይሄው ውሰዱ።
እንጸልይ። አባታችን አምላካችን ልዑል እግዚአብሔር ሆይ፣ ከጠዋት እስካሁን ድረስ በፊትህ በነበረን ጊዜ ሁሉ መልካም ስላደረክልን፣ ስለባረከን፣ ስላጽናናህን፣ በቃልህ ስላስተማርከን፣ ስለተናገርከን እናመሰግንሃለን። ጌታ ሆይ፣ በፊትህ መሆን ስለቻልን፣ በቅዱሳንህ ኅብረት መካከል፣ በወንድሞች ጉባኤ፣ በልጆችህ ጉባኤ የመገኘት እድል ዛሬም ከኛ ስላልተወሰደ እናመሰግንሃለን። ሁላችን ምሕረትህ በዝቶልናልና ክብር ለስም ይሁን። አባት ሆይ፣ በየጊዜው የምታስተምረን፣ በየጊዜው የምትነግረን ቃል ሕይወታችንን እንዲያንጽ፣ ሕይወታችንን እንዲሰራ፣ ወደ አንተ እንዲያስጠጋን፣ ወደ እውነት እንዲገፋን፣ ጌታ ሆይ፣ ወዳየህልን ክብርና በጎነት እንዲስበን፣ እንድናስተውል እንድትረዳን በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ፣ ይህንን ሕዝብ እንድትባርክ፣ እየባረክ እንድትባርክ፣ አገልጋዮችህ እንድትባርክ፣ ይልቁኑ ደግሞ በቃልህ የሚያስተምረንን ፓስተራችን እንድትባርክ እንጸልያለን። ብዙ ክብርና ምስጋና ለአንተ ለዘላለም ይሁንልህ። በቀናችን በውሏችን ሁሉ አንተ ክበር። በውድ ልጅህ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።